አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ አመሻሽ ላይ ያው የችግኝ ተከላ እንትን ጀምረናል እና ያው ኢንሻአላህ እስቲ አንዳንድ ነገሮችን በምን መልኩ አገር ውስጥ ሆነን በምን መልኩ ምን አይነት እቃ ተጠቅመን ማድረግ አለብን የሚለውን እስቲ አንዳንድ ነገር እንትን እንላለን ኢንሻአላህ። እንግዲህ እንደሚታወቀው የችግኝ ተከላ የዘንድሮ ያው ትላንትና ተጀምሯል በይፋ ማለት ነው። Still አላለቀም። ሁላችሁም ገና ስለሆነ የተመቻችሁን እንትን ገና መትከል ትችላላችሁ፣ ጊዜ አለ ለማለት ነው። እኔ ደግሞ ያው ዛሬን መርጬ ይህን ሰዓት መርጬ እንደዚህ አይነት እቃዎችን አዘጋጅቼ ይህን እቃ የመረጥኩት ደግሞ ያው እንደምታዩት አፈር ሞልቼበታለሁ በዚህኛውና በዚህ ማለት ነው። ይሄን እቃ የመረጥኩት ሌላም እቃ ማለት ጥሩን እቃ ከማበላሸት እንደዚህ የተበለሻሹ እቃዎችን አገልግሎት ላይ ለማዋል ማለት ነው። በዛው አፈር ሞልቶ እንደዚህ በተሰባበሩ ባልዲዎች ሊሆን ይችላል። አሁን ይሄ የጀሪካን እንትን የተቆረጠ ነው። ይሄ ደግሞ የባልዲ የተሰበረ ነው። አበባ ተክለንበት በጣም ግቢያችን ውስጥ በቃ ማስዋቢያ ነው የሚሆነው ማለት ነው። እና ሁላችሁም ባላችሁ እቃ ባላችሁ ነገር መጠቀም ትችላላችሁ። እንግዲህ በእርግጥ የታወቀ ነው። በተለይ ውጭ ዓለም ያለን ብዙ አይመችም እንደዚህ አንዳንድ ነገሮች እንትን ለማለት፣ ግን በተቻላችሁ እዚህም ያላችሁ ሀገር ውስጥ እንደኔ ቀጥታ እንትኑ መሬትም ላይ መትከል ይቻላል፣ እቃም ላይ እንደ ማስታወሻነት እና በተለይ ተንቀሳቃሽ እንዲሆን ደግሞ የእቃው ቢሆን የተሻለ ነው። አለ አይደለ? ከቦታ ወደ ቦታ ሰውም እናንተ እንኳን ባትኖሩ በአደራ መልክ አስቀምጣችሁት እንኳን ብትሄዱ ይንከባከቡላቸዋል። ውሃ ማጠጣት በየጊዜው ያው እንክብካቤ ይፈልጋሉ፣ ዶክተር አብይ እንዳለው ማለት ነው። የችግኝ ጉብኝት ሁሌ መኖር አለበት። ትክክል ነው። በጣም ነው ደስ የሚለው። እንደዚህ ሀገራችን በ green ነገር ተሞልታ በአረንጓዴ አረንጓዴ የተሞላበት ኢትዮጵያ የታወቀ ነው ከበፊትም። አሁን ደግሞ የሁለተኛ ዙር የችግኝ ተከላ ተጀምሯል። እንግዲህ በጣም የሚያማምሩ እንትኖችን አዘጋጅቻለሁ። እኔ በጣም ለራሴ የምወዳቸው ግቢ ውስጥ ቢሆኑ በጣም ያምራሉ። እቺን ችግኝ አያቸዋት፣ በጣም ነው የምታምረው። ግቢ ውስጥ እቺ አድጋ እንደ መናፈሻነት ሊሆን ይችላል፣ እንደዚህ ለመቀማመጥ የሚሰጧችሁ ደግሞ የአየር እንትን በጣም ነው ደስ የሚለው። አንድ እቺን አዘጋጅቻለሁ። ሁለት ነገር ነው ያዘጋጀሁት። እንግዲህ ለማንና ለማን እንዳዘጋጀውም ያው ትደርሱበታላችሁ። ተረጋጉ፣ ቀስ። እቺ ደግሞ ያው ጽጌረዳ አበባ የግድ ከስሩ መሆን አለበት። እንደዚህ ቀንጥሳችሁ እንትን ብትሉት የመድረቅ ባህሪ ስላለው እኔ እንደውም አጣርቼ ነው እንትን ያልኩት ማለት ነው። ከስሩ ተነቅሎ እንደዚህ ብዙ ከፍ ሳይሉ ይተከላል እና አሪፍ ነው የሚወጡት። ይሄ ደግሞ ያው የታወቀ ነው ጽጌረዳ አበባ እንግዲህ እሾኩ ቢዋጋም ቢወጋንም በዛው ልክ ደግሞ ልብን ወግቶ መግባትም የሚችል ነገር ስለሆነ እየወጋኝም ቢሆን ይሄን አዘጋጅቻለሁ። ሁለት ናቸው ብያቸዋለሁ። ሁለቱንም እንግዲህ ሁለት እቃ አፈር ሞልቼ አቅርቤያለሁ። ሁለት ችግኞችን አጠገቤ አድርጌያለሁ። ደስ የሚለው ደግሞ ሁለቱም ለግቢ ማስዋቢያ ይሆናል። ለግቢ ማስዋቢያ ይሄም የበለጠ ነው እንትን የሚለው። ጽጌረዳ አበባ ፈክቶ ግቢ ውስጥ ማየት በጣም ትልቅ ነገር ነው። ያምራል በጣም። እኔ ለራሴ የምፈቅደው ነገር ነው ግቢ ውስጥ እነኚህ እንትን ቢሉ። እንዲሁም ደግሞ እቺም ደግሞ ጽድ በጣም ነው የሚያምሩት ሁለቱም። ለዛ ይሄን ሁሉ አዘጋጅቻለሁ። እናንተም ደግሞ የግድ ይሄ ማለት አይደለም። በአጠቃላይ አረንጓዴ ነገር ቢሆን፣ የሆነ ችግኝ ነገር ቢሆን፣ ለምሳሌ ለመድኃኒትነት የሚሆን ችግኞች አሉ። በተለይ እነ ጤና አዳም እንደዛ እንደዛ እነሱንም ማድረግ ይቻላል። ባህር ዛፍ ሊሆን ይችላል። የተለያዩ ነገር በመሬትም በእቃም በተመቸን እንግዲህ መትከል ነው። እኔ ለዛሬ እንግዲህ እነኚህን ሁለት ይዤ መጥቻለሁ። እቺ ለራሴ ናት። ሌላኛዋ ለማናት አትበሉ። እቺ ደግሞ ሁለተኛዋ ለልጄ ናት። ያው ሁላችሁም እንደምታውቁት አንድ 3 ወር ምናምን አልፎኛል ወልጄ ከተነሳው አልሐምዱሊላህ። ያው ነግሬያቸዋለሁ። አብዛኞቻችሁ ስሟንም ቢሆን የምታውቋላችሁ እና እንድታዩት ላሳያችሁ የምትፈልጉ ልጄን አላችሁ። ኢንሻአላህ አንድ ቀን እያልኩኝ አርፍጃለሁ። ኢንሻአላህ አይቀርም። አሁን ደግሞ እሷ እንኳን እስክታድግ ከፍ ብላ ራሷ ችግኝ መትከል እስክትደርስ ድረስ እንኳን ይሄ እኩል ያድጋሉ። እሷም ችግኙም ለዛ አድጋ ደግሞ ጥሩ ማስታወሻ ይሆናታል። ይህንን በልጄ በሂባ ስም ነው የምተክለው። ይሄን ደግሞ በራሴ ስም ማለት ነው። ኢንሻአላህ እንግዲህ እስቲ እንግዲህ ለራስሽ የተሻለውን መረጥሽ አትበሉኝና እችን ጽጌረዳዋን ለራሴ ነው የምተክለው። በዚህኛው ያኛው ይሄኛውን ደግሞ ለልጄ ሂባ ማለት ነው። ኢንሻአላህ እንግዲህ ያው አፈሩ normally እንደምታውቁት ሀገራችን አፈር ምን መግዛት አያስፈልግ፣ ባገኛችሁበት እንትን መውሰድ ነው። በጣም ደስ የሚለው ሀገራችን ይሄ ነው። አፈሩም ራሱ እንዴት በጣም ያስደስታል። እና እቺን ኢንሻአላህ ተክላታለሁ፣ እንከባከባታለሁ። ወደፊት አድጋ ለእናንተም ዘሯን ሁላ ፍሬዋን አበባዋን ባልላችሁ አበባ አይደርሳችሁም። እና ለተክል ከፈለጋችሁ ያው እንደዚህ የግድ ስተክሉ እንትን ማለት አለበት። መሀሉ ያው ወደ ስር እንትን ብሎ እንዲገባ እንደዚህ በእጃችሁ ማመቻቸት አለባችሁ። ዝም ብሎ ይተከል ለምን ስር የመያዝ ነገር አይኖረውም እና በደንብ ወደ ታች ድረስ በእጃችሁ አፈሩን ወደ ጎን እያረጋችሁ እንደዚህ እንትን ትሉትና ይገባል። ቀላል እኮ process ነው። እንደውም እንደ እኛ ብዙ ነገር ግቢያችንን ማስዋብ ብዙ ነገር በምንጥለው እቃ ነው። አስቡት፣ አፈር ሀገራችን በየእንትኑ ረግጠ ነው የምንሄደው ነው። በዛ ማስዋብ የምንችለው ነው እንደውም እንትን ያለው ማለት ነው። በጣም ቀላል process ከተባለ እንደዚህ አይነት ነገሮች ነው። በተለይ በእቃ የሚደረጉት ደግሞ ለምሳሌ በረንዳችሁ ላይ፣ ግቢ ላይ በተለያየ ነገር ሰቅላችሁ አስይዛችሁ እንደዚህ ማስዋብ በጣም ቀላል ነው። በጣም በጣም ነው ደግሞ ውበት የሚሰጠው ግቢ ውስጥ በተለይ እንደዚህ ተንቀሳቃሹን የመረጥኩት እኔ አሁን እችላለሁ። እንደምታዩት ነው። መሬት ላይም ግቢያችን ውስጥ ማድረግ እችል ነበረ፣ አድርጋለሁ ኢንሻአላህ። ግን ለእናንተ ማሳየት የወደድኩት ይሄንን በእቃ ማድረጉ የተሻለ ተንቀሳቅሶ የተለያዩ ቦታዎችን ማስዋብ ስለሚቻል ነው። ሌሎች ደግሞ ቤተሰብ በመሬት እንትን ብለው መሬቱ ላይ ተክለው ስለሆነ የኔ እስቲ ለየት ብሎ በእቃ ይሁንልኝ ብዬ ነው እና ያው ከተትኳት ማለት ነው። እንግዲህ አሁን ቁመቷ ይሄን ካከለ ስታድግ አስቡት ምን ያህል እንግዲህ እደጊ ምናምን በሏት ቱቱ በሉላት። ጽጌረዳ ውበት እንግዲህ በእኔ አፎላ የሚወራ አይደለም ውበቱ። እኔ በጣም ማይመቸው ማያስደስተው አለ ማለት ከባድ ነው። በተለይ አበባዋን ማለት ያው እንደሚታያችሁ እንደዚህ ተክያታለሁ። ያው ውሃ ምናምን እያረኩኝ በእርግጥ ውሃን በመጠኑ መሆን አለበት። እኔ አሁን ብዙ ጊዜ ተክዬ አይቻችኋለሁ። ካየሁት እንትን ውሃው በጣም መብዛት የለበትም። ውሃውን ለምሳሌ እኛ የሚጠወልግ የሚደርቅ ስለሚመስለን ብዛት ውሃ እንጠቀምና ምን ይሆናል የመበስበስ ባህሪ ያለው። ለዛ ውሃም ራሱ በመጠኑ መሆን አለበት እና ውሃም ቢሆን እንደዚህ በ3 ቀን አንዴ እንደ እርጥበቱ እንጂ እስከሚቦካ ድረስ በጣም ውሃ ትርፍ ይዞ ወደ ላይ እስኪል ድረስ ማድረግ የለበትም። ያው እኛም ውሃ ስንጠጣ over ከልክ ከሚያስፈልገን በላይ ብናደርግ እንደ አስቡት ጉዳት እንደሚሆን ማለት ነው። ስለዚህ effect ስላለው በልኩ ነው መሆን ያለበት። እንግዲህ የሂባንም እንደዚሁ በደንብ አስተካክዬ እተክልላታለሁ። እንግዲህ አብረው ያድጋሉ ምናምን ከአመት በኋላ ከሆነ ጊዜ በኋላ ደግሞ ከዚህኛው ነቅሎ እንደገና መሀል ግቢ ላይ ሊሆን ይችላል፣ ዳር ላይ ሊሆን ይችላል፣ ከሆነ ነገር አያይዘን ሊሆን ይችላል ማድረግ እንችላለን። ደስ የሚለው በእቃው አሁን እንዴት ይበቃዋል ይህን የሚመስል ዛፍ ሊሆን ይችላል ልትሉ ትችላላችሁ። ግን ከስሯ ስለሆነ እስከነ አፈሩ አንስተን ሌላ ቦታ እንደገና ቦታ የሚመቸው ቦታ መርጠን ማድረግ ይቻላል። ደስ የሚለው የእቃ እንትኑ ማለት ነው። ይህንንም ሆነ ይህንን እና አሁን እቺን ተክላለሁ ኢንሻአላህ። ያው እንደምታዩት አስተካክየዋለሁ ልክ እንደዛኛው እንደመጀመሪያው ማለት ነው። አፈር አስፈላጊ ከሆነ ከላይ ይኸው ገብታለች። ከዛ ከዳር ያለውን አፈር ሰብሰብ አድርገን በጥሩ መልክ እንትን እንላቸዋለን። ውሃ ከፍክፈን ጥሩ ቦታ እናስቀምጣቸዋለን። የሚሰጡት ራሱ የሆነ የ weather እንትኑ በጣም አሪፍ ነው። አፈር አለኝ ሌላም አስፈላጊ ከሆነ እንደዚህ አዘጋጅቼዋለሁ። መጨመር ካለብኝ ማለት ነው። ያው እንደዚህ አፈር ጨመር አድርገን ከተከልን በኋላ ደግሞ ጫንጫን ብለን እንትን ስንላቸው የበለጠ ይይዛሉ ማለት ነው። ያው አስቡት እንዴት እንደሚያምር ራሱ በጣም ነው የሚያምረው። ተንቀሳቃሽ ሆኖ ይሄ በጣም ነው የሚያምረው። ይሄ ደግሞ በጣም ነው የምወደው ለራሴ ማለት ነው። እንደኔ የምትወዱት ልትኖሩ ትችላላችሁ። ወደፊት ሀገራችሁ የሌላችሁ ሀገራችሁ ስትመጡ ደግሞ እንደዚህ በቃ እያረጋችሁ ከዛ በኋላ ትንሽ ከፍ ሲል ወደ መሬት የምትመርጡት ቦታ ይህን ይመስላል እላችኋለሁ። እኛ እንኳን ባንኖር ሌላ ሰው ተንከባክቦ ደረቀ ምናምን አይባልም። በአደራ መልክ አንስቶ መስጠት ይቻላል። ይሄን ያህል ችግኝም ውድ አድርገን ማሰብ አለብን የምር ማለት ነው። ምክንያቱም የምናየው አረንጓዴ ቦታ ይሄ በራሱ ሳሩ እንኳን እንዴት ነው የሚያምረው! አሁን ይሄ ቦታ እስቲ ያስቡት፣ ለመቀመጥ ለማንበብ በጣም የሚመረጥ አይነት አየር ያለበት ሀገር ነው ያለ ነው። ይሄንን ይመስላል ኢንሻአላህ። እንግዲህ ያው እናንተም በያላችሁ እቃ በያላችሁ ነገር አድርጋችሁ ተክላችሁ ማስታወሻ እንደምታስቀምጡ ተስፋ አለኝ። ያው አሁን ጊዜው ነው እንግዲህ ዶክተር አብይ አይታችኋል። ትላንትና በሐዋሳ በይፋ ተጀምረዋል። እንዲሁም በደቡብ እንትኖች እና ኢንሻአላህ እንግዲህ ሁላችንም የተቻለን እንትከል። ደስ ይላል በጣም ስናነብ አጠገባችን አድርገን አሁን ይሄ አብቦ ብላችሁ አስቡትና አጠገባችን አድርገን ስናነብ ሻይ ቡና ስንል ምናምን የሚሰጠው ሰላም ራሱ በጣም ደስ ይላል። እኔ ለራሴ እንደዚህ አይነት ቦታ እንደዚህ አይነት ነገር ስለምወድ ይሆናል። አብዛኞቻችሁ ደግሞ ትወዳላችሁ የሚወደድ ነገር ስለሆነ እና ኢንሻአላህ እንግዲህ በሌላ ቪዲዮም ተመልሼ እስከምንገናኝ ድረስ ኢንሻአላህ አላህ ሰላም ያቆያችሁ። ዘወትር ደግሞ መርሳት የሌለብን ዱዓ ማድረግ ያለብን ሁላችንም በየሃይማኖታችን ያመጣብንን በላ የኮሮና ወረርሽኝን አላህ ያንሳልን። እንግዲህ ቻናሌን ምናልባት subscribe ያላደረጋችሁ ካላችሁ subscribe አድርጉ። ከተመቻችሁ like፣ share፣ comment አስተያየት ማስቀመጣችሁንም አትርሱ። ለአላህ ብዬ ውድድ አረጋችኋለሁ። ወሰላሙ አለይኩም ወረህመቱላህ።